ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ቤተሰቦቼ ኢትዮጵያውያን እንኳን አደረሳችሁ። እዚህ ጋር ደግሞ ማሳያችሁ አንድ ነገር አለ። እንዲሁም እንደምታዩት አሁን ያለሁት ሊፍት ውስጥ ነው። ለእኔና ለጓደኛዬ ስጦታ ወይም ልብስ አሰፍቼ ነበረ ማለት ነው። ስለዚህ ይህ ሊፍት ውስጥ ሆኜ የምቀርጽላችሁ ከናመጣጡ ልነግራችሁ ስለፈለግኩኝ ነው። እንግዲህ አሁን እቤት ደርሻለሁኝ። እቤት ከገባሁኝ በኋላ እንግዲህ እየከፈትኩት ነው። ምን አይነት ልብስ ነው? ምክንያቱም እኛ በፎቶ ነው ያሰራነው። ስለዚህ በፎቶ ስላሰራሁት እንዴት ነው ልብሱ ትክክል ነው አይደለም የሚል ነገሮች አሉና የሁለታችንም በአንድ ተደርጎ ነው የታሸገው ማለት ነው። ስለዚህ እዚህ ጋር እየከፈትኩት ነው ማለት ነው ውዶች፣ ከነነጠላው። በነገራችን ላይ ነጠላው በጣም ሰፊ ነው። ልብሱም እንደምታዩት በጣም ቆንጆ በሆነ መልኩ ነው የተሰራልን። በጣም በጣም ቆንጆ ነው። እዚህ ጋር ነጠላውም ትንሽ ለመለያ ተደርጎ እዚህ ጋር በሆነ ጫፍ ጫፉ ተይዘዋል። በመቀጠልም ደግሞ ሁለተኛው እያወጣሁት ነው። ሁለተኛውም ልክ እንደዛ ተመሳሳይ ነው ማለት ነው የተደረገው፣ ለመለየት ያህል ነው እና በጣም ሰፊና በጣም ደስ የሚል ነው ነጠላው ልብሱም ሆነ ማለት ነው። በተለይ ቤተክርስቲያን ለመሄድ ሰው፣ ጓደኛ ኦርቶዶክስ ስለሆነች ለቤተክርስቲያን ትጠቀመዋለች። ልብሱም ደግሞ እንደዛው የሆኑ ፕሮግራሞች ሲኖሩ፣ በዓላት ሲኖሩ ደግመን መልበስ የምንችለው አይነት ልብስ ነውና በጣም ደስ ይል ነበር። በመጨረሻም ደግሞ እሷ ጋር ሄጄ surprise ላደርጋት ነው ማለት ነው። እዚህ ጋር ካሜራ ሳስቀምጠው ልጅ እዚህ ጋር ገብቶብኛል። Mic አድርጌ ነበረ። Mic ደግሞ አልሰራ አለኝ ማለት ነው። ከዛ ደብቄዋለሁ፣ እነሱ ቤት ራሱ ሄጄ ደብቄው ምናምን። ከዛ በኋላ አላየችውም ሲጀመር መሰራቱ መምጣቱ ምንም አታውቅም። እዚህ ጋር እየጠራኋት ነው እና ምንም የምታውቀው ነገር የለውም ማለት ነው። እና እነሱ ቤት ራሱ ሄጄ ወይኔ የሆነ ሰው እኮ ልብስ ስጦታ ገዝቶልኝ ልብሱን ረስቼ አልመጣሁም አሳይሽ ነበረ ምናምን አልኳት እና እሷ ሳታውቅ አምጥቼ ከስተጀርባ ባለው ካዜና ውስጥ አድርጌው ነበረ ማለት ነው። እና አጥቤ በ Comfort አጥቤ በሽታው ታውቃለች ተሰፍቶ የመጣ ልብስ ሽታው በጣም ስለሚደብር አጥቤው Comfort ምናምን ጽድት ያለ ሽታው ያውድ ነበረ እና ሽታው ምናምን አድርጌበት ያው እዤ ሄድኩኝና በማግስቱ ነው ይሄም እሷንም surprise ያደረኳት ማለት ነው። እንግዲህ ጠርቻታለሁ፣ እዚህ ጋር ገብታለች። እንዴት አልታየችም እዚህ ጋር ማለት ነው። እና በዚህ መልኩ ነበረ። በጣም ደስ ብሏታል። እውነት ለመናገር በጣም ወደዋለች እሷ ራሱ ማለት ነው። ይኸውና እዚህ ጋር መጥታለች። ካሜራው ለምን እንደሆነ አላውቅም፣ ሩቅ አድርጓት ወይ ትመጣለች እንደምታዩት። እሷ ሀገር ሰላም ብላ ቁጭ ብላ ነበረ ማለት ነው። እና ስለዚህ በተለይ ልብሱ ለእሷ በጣም ሆነላት። ይሄ ነው የእሷ ማለት ነው። የእሷ ቀሚስ ይሄ ነው እና በጣም ነው ደስ ያላት። እግዚአብሔርን በጣም ነው ደስ ያላት። ብቻ ምን ልበላችሁ አይገልጸውም ማለት ነው። እና እንዴት ምናምን ብላ ተደነቀች። እና ልብሱ እኔ ደስ ያለኝ ነገር በእሷ አማረባት አይገልጸውም አይገልጸውም እግዚአብሔርን። እና ነጠላዎቹን አጥቢያቸው ስለፈታሁት እዚህ ጋር በደንብ ይታያል። በጣም ሰፊ ነው፣ ቀለል ያለ ነው፣ ለመልበስም ይሆናል ማለት ነው። ስለዚህ በጣም ወደዋለች እሷ ማለት ነው። በጣም ነው የወደደችው እና ምን ልበላችሁ ደስ አላት። እና በቃ አልጋ ላይ ወጣች ምን አለች እና በጣም ነው የወደደችው። እና እኔ ደስ ያለኝ ከምንም በላይ ምንድን ነው ለእሷ እኩል መሆኗ። ለእኔ ትንሽ ረዘም ብሎኛል፣ ግን ቢልም ያው ጫማ ያነሳዋል እና ነጠላ ወደዋለች። በዛ ላይ ደግሞ እንዴት እንደምትሆን ያት የሚሞር በጣም ደስ ብሏታል ማለት ነው። ስለዚህ መልበስ አለብኝ። እዚህ ጋር ደግሞ ልጅ በመሀል ወዲህ ወዲያ ይላል ማለት ነው። ስለዚህ በጣም ደስ ብሏት ነበረ በእውነት ጓደኛዬ ማለት ነው። በጣም ወደዋለች። ያው አምናም እንደዛ አምናም አሰርተም ነበር እውነት ለመናገር።
እና ያው ሀሳብ አመጣችልኝ ጓደኛዬ አምና ስታሰራ ሳሪ ትባላለች። እንግዲህ ሀሳብ ስታመጣ ምርጫዎች ሰጠችኝ እና በቃ በዛውም ገንዘብ እሷ ጋር ስላለ ያንን ገንዘብ ያው ገንዘቡ ሊመጣ ሊቆይ ይችላል፣ ብር ልብሱ ቢመጣ ይፈጥናል ብዬ ልብሱ በዛው እንዲገዛበት አደረኩት ማለት ነው። እና ስለዚህ ልብሱ አሰርተንበት መጣልን ማለት ነው። ነጠላው የኔ አልፈታሁት የኔ ያው ቤተክርስቲያን እኛ ስለማንለብስ አልፈታሁትም። የኔው ሽብሽብ እንዳለ ነው ማለት ነው። የእሷ ዘርግቼ አጥቤላት ነው ያመጣሁት። በጣም ደስ ብሏት እዚህ ጋር እየሳቀች ነው። በስራ ነበረች እዚህ ጋር ማይኩም እንደነካው አላቅም። በጣም ደስ ብሏት እያወራች ነበረ። እና ያው ማይኩ ምን እንደሆነ አላቅም፣ ቻርጅ አልቆበት ወይ ምን እንደተፈጠረ አላቅም እና record አላደረገም። እያወራች ነበረ። በጣም ደስ ብሏት ነበረ። እና እኛም ያው የአንድ ሰው ደስታ የሁላችንም ስለሆነ እኔም በበኩሌ የእሷን ደስ ስላት በጣም ደስ ብሎኝ ነበረ ማለት ዋናው እኔ የእሷ ደስታ ነበረ የምፈልገው የነበረና ብቻ የሆነ ትንሽም ድብር ብሏት ነበርና በዛ ላይ ደግሞ አንወጣም አልወጣም ብላለች እና ምናልባት ያው ብዙ ነገሮች አሉና የሰው ልጅ ሁሌ ደስተኛ አይደለም አይደለ? ስላልወጣን ቢያንስ በዚህ ራሱ ቤትም ሆነን ከሆነ ፎቶ ምን ይነሳለን ያው ሰዎች ያነሱናል ባንወጣም ብለን የቤት የሚያስፈልገው ነገር ግን አዘጋጅተናል። ነገር ግን ውጪ መውጣት አልቻልንም ማለት ነው። እዚህ ጋር እኔ ምን እንደምል እኔ አላቅም። እና ልጁ እዚህ ጋር በጣም እየረበሸ ይገኛል ምናምን ከእሱ ጋር ነው የምጨቃጨቀው። ስለዚህ ለብሼ ማየት አለብኝ የሚል ሀሳብ መጣላት። እንግዲህ በጣም ደስ ብሏታል። ደስታዋን እየገለጸች ነው እንግዲህ ልጁ አስቸግሮኝ እግዚአብሔር እዚህ ጋር ለሱ እየሰጠሁት ነው ማባበያ እቃዎች ማለት ነው። እየመረቀች ነው አሜን እያልኳት ነው። እኔም ደግሞ አሜን አሜን ምርቃት እወዳለሁ። ስለዚህ በቃ ደስ ብሏት እስቲ ለሳምሽ እቅፍ ላርግሽ ብላኝ የኔ ማር እና ደስ ብሏታል ማለት ነው። እና ያው ማይኩ ተቀብልኳል፣ ነገር ግን አይሰራም። ስለዚህ ልልበሰው ስትል እና ልበሺ እስቲ እንልበሰው ነገ ደግሞ ፀጉራችን ተሰርተን በደንብ እንዳለ ብለን ይኸው እሷም ለበሰችው እኔም ለበስኩት። የእሷ ደግሞ እዩት በቃ ሽቅርቅር ብላለች የኔ እናት የሌለ አምሮባታልና ከኔ ልክ በሷ ነው ያማረባት። በጣም አምሮባታል እግዚአብሔርን በሷ ማለት ነው። ይህ ደስታው ማየት ነበረ ምፈልገው ማለት ነው። እና ቤት አልወጣም ስትል በቃ ለምንድነው የሚል ሀሳብ ነበረብኝ። ደስ ስላላት እኔ በጣም ደስ ብሎኛል የኔ ውድ ፈጣሪ እስከ መጨረሻው ድረስ አብሮ እንዲያኖረን አብረን እንድንዘልቅ በቁስ ነገር ሳይሆን በትክክለኛ ጓደኝነታችን እስከ መጨረሻው ድረስ እንድንዘልቅ ነው እኔ ምኞቴ። ምክንያቱም ምንም አይነት ነገር ሊመጣብን አልፈልግም ማለት ነው። እዚህ ጋር እስቲ በቃ ደስ ስላላት እኔ ደስታዬ ያ ነው። በቃ ሰዎች በእናንተ ሲደሰቱ ምን ያህል ነው ውስጣችሁ ሀሴት የሚያደርግና በጣም ድብር ባላት ጊዜ ነበር ጭራሽ አልጋ ላይ መውጣት አላለች አልጋ ላይ እወጣለሁ ሙሉውን ይዩልኝ ብላ አልጋ ላይ ወጣች ማለት ነው። የኔ ማር እና ይህ የደስታው ምንጭ በእኔ ምክንያት መሆን ለኔ በቃ ከምንም በላይ ደስታዬ ወደር የለውም ማለት ነው። የኔ ውድ ያው ብንችል ለምንወዳቸው ሰዎች የደስታቸው ምንጭ ብንሆን ይሄ በጣም እድለኝነት ነው ማለት ነው። እና ተሽከርከር ካልተሽከረከርኩ አለች። እዚህ ጋር ደግሞ ላይቱ ቤቱ የጂም ቤት ነው በጣም ውስብስብ ስላለ ብዙም እንትን እንደው እንደምታዩት ሁሉ ሆኗታል ማለት ነው። በጣም በቃ ተሽከረከረችብን ማለት ነው እንደ ጉድ። እና ማሮቼ ፍቅሮችዬ ለምትወዱት ሰው ለግድ ውድ ነገር መሆን የለበትም። ለምትወዱት ሰው እንግዲህ የትኛውን ነገር አድርገን ያንን ሰው ማስደሰት እንችላለን በቀላሉ ማለት ነው። እና እሷ ደስ ስላላት እኔ ከምንም በላይ እግዚአብሔርን ያመሰገንኩት ያው እቤትም ሆነን ቀናችን በደስታ አሳልፈናል ማለት ነው። እና ብቻ ቤቱ ትርምስምስ ያለውን ብታዩ እዚህ ጋር ደግሞ የእሷን ደስታ ነው እኔ እንትን ያለኝ።
በመቀጠል ደግሞ ያው ሴትዮዋ ፎቶ አንስታን ነበረ። እነዚህ የመሰሉ ፎቶዎች በጣም ልብሱ እንደምታዩት በጣም ቆንጆ ሆኖ አምሮብን ነበረ። እናመሰግናለን።